ሰላም ውድ የክፍትፍቱ ዩቲዩብ ቤተሰቦቻችን፣ እንደምን ሰነበታችሁ? እነሆ ዛሬም በአዝናኝና አስተማሪ ፕሮግራም ተመልሰናል። አብራችሁን ቆዩ። እስኪ ስንቶቻችን ነበርን በልጅነት ስለ እውቁ የሆሊውድ actor አርኖልድ ሽዋርዝኔገር ስናወራ እርሱ እኮ በግል ሐኪሙ ከዚህ በኋላ ትንሽም ብትሆን ተጨማሪ ክብደት ቢያነሳ ቆዳው እንደሚቀደድ ተነግሮታል እንል የነበረው? ተርሚኔተር ከመባሉ አስቀድሞ ካሊፎርኒያን ሳይገዛ ዓለም ስሙን ከማወቋ በፊት አርኖልድ ሽዋርዝኔገር በኦስትሪያ በምትገኝ አነስተኛ መንደር የሚኖር ትንሽ ልጅ ነበር። ይህ ዓለማችን በግለሰብ ደረጃ ካየቻቸው መለወጦች ሁሉ አስደናቂውና ለማመን የሚከብደው ነገር ግን እውነተኛው የመለወጥ ታሪክ ነው። እንደ አውሮፓውያን አቆጣጠር July 30 1947 በታሃል ኦስትሪያ ወግ አጥባቂ ከሆኑ ቤተሰቦቹ የተወለደው አርኖልድ እጅግ ተቸግሮ በድህነት እንዳደገ ይነገርለታል። ታዳጊው ለስፖርታዊ ውድድሮች ልዩ ፍቅር ነበረው። መጀመሪያ ወደ እግር ኳስ ከዚያም ወደ አካል ግንባታ የተሳበ ሲሆን በ15 ዓመት ዕድሜው ሙሉ ጊዜውን ለአካል ግንባታ ሰጠ። እናም በ20 ዓመት ዕድሜው አርኖልድ በዕድሜ ትንሹ Mister Universe መሆን ቻለ። እንደ አውሮፓውያን አቆጣጠር በ1968 ወደ ዩናይትድ ስቴትስ ያቀናው ወጣቱ በእጁ ከያዛት ጥቂት ገንዘብ በቀር ለመግባቢያ የሚሆን የእንግሊዘኛ ቋንቋ ችሎታ እንኳ እንዳልነበረው ይናገራል። ቀጥሎም ካሊፎርኒያ በሚገኝ ጎልድስ በተባለ የአካል ግንባታ ስፖርት ቤት ገብቶ መሰልጠን ጀመረ። አይበገሬው አሜሪካን ከረገጠ ከ2 ዓመት በኋላ ማለትም በ1970 ከዚያም በተከታታይ እስከ 1975 ቀጥሎም በ1980 በአካል ግንባታ ለሰባት ጊዜ ሚስተር ኦሎምፒያ ቻምፒዮን ሆነ። አርኖልድ የሆሊውድ actor ለመሆን ቢፈልግም በተደጋጋሚ በእንግሊዘኛ አነጋገር ዘዬውና በሰውነቱ ግዝፈት ምክንያት ሊቀበሉት እንደማይፈልጉ የሆሊውድ ሰዎች ይነግሩት ነበር። ነገር ግን ቻምፒዮኑን የእንግሊዘኛ አነጋገር ዘዬውንም ሆነ ግዙፍ ሰውነቱን በሆሊውድ ውስጥ ተጽዕኖ መፍጠር እንዲችሉ ከማድረግ አላገደውም። ከብዙ ጊዜ ትግል በኋላ እንደ አውሮፓውያን አቆጣጠር በ1982 Conan the Barbarian በተሰኘ ገጸ ባህሪ የተወነ ሲሆን ከዛም ጄምስ ካሜሮን direct ባደረገው The Terminator በተሰኘ ፊልም ላይ በመተወን ዓለምን ሁሉ አስደምሟል። Predator፣ Total Recall፣ Twins፣ Commando እና True Lies የተሰኙት ፊልሞች ድንቅ የትወና ብቃቱን ካሳየባቸው ውስጥ ይጠቀሳሉ። የአርኖልድ የፖለቲካ ሕይወት። እንደ አውሮፓውያን አቆጣጠር በ2003 አርኖልድ ሽዋርዝኔገር የጊዜውን ምርጫ በማሸነፍ በአሜሪካ 38ኛው የካሊፎርኒያ ገዢ መሆን ቻለ። እናም ከ2003 እስከ 2011 ባሉት ዓመታት ገዥነት አገልግሏል። በዚህም የኋላ ታሪኩን የሚያውቁ ሁሉ በእጅጉ ይደነቃሉ። የአርኖልድ ሕይወት ከአገረ ገዥነት በኋላ። በትዳር አምስት ልጆችን ያፈራው አርኖልድ ከፖለቲካ ሕይወት መልስ ወደ ትወና እንደተቀላቀለ፣ ከዚያም ውጤታማ የሆነ የዩቲዩብ ቻናል እንደከፈተ፣ መጽሐፍትን እንደጻፈ ብሎም ስለ አየር ንብረት ለውጥ ግንዛቤን በመፍጠር ላይ እንደሚገኝ ይነገራል። ተጨማሪም በንግግሮቹና ቃለ ምልልሶቹ እንዲሁም በማህበራዊ ሚዲያ ፕሮግራሞቹ ለሚሊዮኖች መነቃቃትን በመፍጠር በጎ ስራን ይከውናል። በአንድ ወቅት አርኖልድ ሽዋርዝኔገር በአሜሪካ ኦሃዮ ግዛት በእርሱ የሰውነት ቅርጽ በነሐስ የተገነባ ሐውልት ወዳለበት ሆቴል ያመራና ከሐውልቱ ስር ምንጣፍ አንጥፎ ገደም ይላል። ይህንም ፎቶ በማስነሳት በ social media ላይ "ጊዜው እንዴት ተለውጧል" ከሚል ጽሑፍ ጋር ያጋራል። በኋላም ይህን ያዩ ግለሰቦች ፎቶውን እንዲያስተላልፍ ከተፈለገበት ዓላማ ውጭ እንዲህ የሚል ማብራሪያን ሲሰጡበት ተስተውሎ ነበር። አርኖልድ የገዛ ሐውልቱ ወዳለበት ሆቴል እንዳይገባ ተከልክሏል። ይህም የሚያሳየው ሰዎች ጠቃሚ ነህ ብለው ሲያስቡ ብቻ ያከብሩሃል፣ አይጠቅምም ሲሉ ደግሞ እንደሚያገሉ ነው በማለት። ነገር ግን አርኖልድ ጠንካራ መልእክት ለማስተላለፍ እየሞከረ እንጂ ሐውልቱ በሚገኝበት ሆቴል መልካም ያልሆነ መስተንግዶ እንደቀረበለት ለማሳየት የተነሳው ፎቶ እንዳልነበረ ተናግሯል። መልእክቱም ታዋቂነትና ተደማጭነት ጊዜያዊ ናቸው የሚል ነበር። ውድ የከፍትፍቱ ዩቲዩብ ቻናላችን ተከታታዮች፣ ለዛሬ ስለ እውቁ የሆሊውድ actor፣ body builder እና የቀድሞ የካሊፎርኒያ አገረ ገዢ አርኖልድ ሽዋርዝኔገር ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ ስለማን ብንሰራላችሁ ትወዳላችሁ? እኛም እንበረታ ዘንድ like፣ share and subscribe በማድረግ ቤተሰብ እንድትሆኑን በአክብሮት ጠየቅናችሁ። ሰላም።